እኔን እያሰብክ ነው ያደርከው?
ለምን ፀሐይ፣ እሱማ እንዴት ነው ማላስብሽ?
እውነት በጣም እኔ እኮ በቃ እንደዚህ ማድረግ ፈልጌ አልነበረም። ብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው በምታየው ቪዲዮ ምናምን ብዙ ነገሮችን እያሰበች እየተጨነቀች ስለሆነ እሷ
ይህንን ቪዲዮ እባካችሁ እንዳታሳልፉት።
Subscribe to my channel.
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዜኑሹ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ አዲስ ነገር ይዤላችሁ የመጣሁት ምንድን ነው? የሀይሚና የብሩኬ እርቅ ነገሩ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። ብቻ ያለውን ነገር እንግዲህ አብረን የምናይ ይሆናል። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe አድርጉ፣ like፣ share አድርጉ፣ አብራችሁን ቆዩ። ብርቄ አንዴ አዳዲስ ጥንዶች ምንድን ከባባድ ጥንድ ፍቅረኛሞችን አስገቢያቸው እናቴ። ይሄ ነገር ግን ቦታ አግኝቷል አይደል? አግኝቷል። ብርቅዬ ቦታ አግኝቷል። በጣም ቦታ አግኝቷል። ዝም ብለሽ አስገቢያቸው እስኪ አትረብሽ። እንደ ምን ሆነሻል? አዎ።
ብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው በምታየው ቪዲዮ ምናምን ብዙ ነገሮችን እያሰበች እየተጨነቀች ስለሆነ እሷንም
ነው እየተጨነቀች እያሰበች ነው እንዴ እናቴ? አይሚ ማን በምን ምክንያት ነው የምትጨናነቀው? እሷ እህቷ በጣም እየተጨናነቀች ነው። ለማንኛውም አይዞሽ፣ ተረጋጊና ሀሳብሽን ቀጥይ።
ለማስጨነቅ የኔም family ዎች እየተጨነቁ ስለሆነ ላስጨንቃቸው አልፈልግም። ናፍቆኛል፣ እውነት ስነግራችሁ ናፍቆኛል። እኔና እሱ ደግሞ በጣም ቆየን እንደዚህ በስነ ስርዓት ራሱ።
አዎ፣ እንኳንም ናፈቀሽ እናቴ፣ ባይናፍቀሽ ነበር የሚገርመው። አዎ እውነቴን ነው የምልሽ። ብዙዎች እኮ ተጣልታችሁ ምናምን በጣም ደብሮን ነበረ በጣም ማለት ነው። እና ናፍቆሻል አይደል? ለማንኛውም ግለጭ ሀሳብሽን፣ ናፍቆትሽን ግልጽልጥ አድርግልኝ።
እና እሱ ደግሞ በጣም ቆየን እንደዚህ በስነ ስርዓት ራሱ ካወራን እና ከእሱ ጋር መሳቅ መጫወት ደስተኛ መሆን ራሱ በጣም ነው የናፈቀኝ። እኔ ብሩኬ እንዲህ በግልጽ እስካላወራ
ባይናፍቀሽ ነበር የሚገርመኝ። እንኳንም ናፈቀሽ እናቴ፣ እንኳንም ናፈቀሽ፣ ድግ ያደረገ። ምክንያቱም እንዴ ጥግብ ያልሽ እኮ አንቺ ነበርሽ። እንደው ጉርፍ ነበር የማደርግሽ አጠገቤ የምትኖሪ ማለት ነው። አይሚ አይዞሽ እናቴ፣ ምንሽ ይገረፋል? አንቺ አንድ ፍሬ ልጅ ነሽ ገና በና። ለማንኛውም ቀጥይ።
እኔ ብሩኬ እንዲህ በግልጽ እስካላወራሁት ድረስ እሱ ምንም የሚያውቀው ነገር አይኖርም። በጣም ስለናፈቀኝ በደንብ አቅፈዋለሁ።
ፍቅሬ
ኧረ መተቃቀፉ ፍቅርና ምንድን ነው? እስኪ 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 እስኪ።
ህይወቴ ክብሬ መሰረቴ ሀብቴና ንብረቴ።
ወይ ሀብቴና ንብረቴ፣ ወይ ሀብቴና ንብረቴ። እናንተ ምንድን ነው? ልክ ሰቦ አሜር በሰቦ አሜር ያጣበቁ ጫማ መስል ተጣብቃችሁ እውነትም ተነፋፍቃችኋል። ጥሩ ነው፣ ጥሩ ነው። ፍቅራችሁ ይለምልም ይለምልም። በጣም ደስ ትላላችሁ። ለማንኛውም ተላቀቁ እንጂ መንገድ ላይ እኮ ናችሁ ያላችሁ።
ነህ ልጅነቴ መቼም አልረሳህም እስከ ዕለተ ሞቴ።
እናንተ ተፋቱ፣ ምን ሆናችኋል? መቼም አትረሺውም እስከ ዕለተ ሞትሽ። በቃ መንገድ ላይ ነው፣ ተፋቱ። እንደምን ሆናችኋል? ለማንኛውም ሀሳብሽን ቀጥይ። አይሚ።
በደንብ አቅፈዋለሁ። ብቻ ቤተሰብ አብራችሁ ይሁኑ። እስኪ እስኪመጣ እንጠብቀው።
አቀፍሽ እኮ፣ ከዚህ በላይ ምን ታቅፊዋለሽ? አቅፈሽ አሳየሽን እኮ። እኛማ እስከ መጨረሻ አብረሽን እንሆናለን። እሱ አያሳስብም። አሁንም ጨምረሽ ልታቅፊ ነው እናቴ። ይቀፍ ቤት አባት የራስሽ አይደል? ይቀፊው በቃ ምንም ችግር መንገድ ላይ ግን እንዳታቂ፣ መንገድ ላይ ግን ደስ አይልም። ለማንኛውም ቀጥይ።
ፍቅሬ ነህ ህይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም
አይዞሽ አይዞሽ እናቴ፣ አይዞሽ አይዞሽ። ትዝታ ውስጥ ገባሽ እኮ እናቴ። ትዝታ ውስጥ ትንሽ ፈታ እንበል አይደል? ትዝታ ውስጥ ገባን እኮ እናቴ። ከትዝታ እንውጣ እንጂ። እሺ ከእንግዲህ ፈታ ብላችኋል አይደል? እንደ ወደ እሷ እንደ ወደ የመተቃፈቀፈው ጉዳይ በጣም ከባድ ነው። ተቃቅፎ ምንድን ነው የምናየው? እንያቸው እንያቸው።
ምን ሆነህ? እኔን እያሰብክ ነው ያደርከው?
ለምን ፀሐይ፣ እሱማ እንዴት ነው ማላስብሽ?
እኮ እንዴት ነው ማታስባት እንዴ? ግድ ነው እንጂ ግድ ነው። የልብህ ምት አይደለች እንዴ? ብሩክዬ ታምራላችሁ። በነገራችን ላይ አንድ ላይ በጣም ታምራላችሁ። ብቻ ይኸውልህ ጥግብ ስትል ማለት ነው ጥልያት ምናምን አትሄድ፣ እንዲህ ራቅ ብለህ አትሄድ። እውነቴን ነው የምልህ፣ በፍቅር ያዛት በቃ ልጅቷ ትሆናለች። በጣም ጎበዝና ጠንካራ ልጅ ናት። እውነቴን ነው ብሩኬ። ለማንኛውም በጣም ደግሞ ታስብላለች፣ በጣም ትወዳለች እኮ አውቃ ነው እንጂ ፉን ፉን የምትለው በጣም ነው የምትወድህ አባቴ። ለማንኛውም ቀጥል።
በጣም እኔ እኮ በቃ እንደዚህ ማድረግ ፈልጌ አልነበረም።
አይ normal ነው። እኔ አልተቀየምኩሽም።
ግን ናፍቀኸኝ ነበር።
ናፍቆሻል፣ ናፍቆሻል እናቴ። ለማንኛውም እንኳንም አልተቀየምካትም፣ ልትቀየማትም አይገባም። ለማንኛውም ቀጥል።
ማን አለ እንደኔ እድል የቀናው ቀን ይወጣል።
ልቀናችሁ ለእኛ ሲያልቀናን የት እንሂድ? የት እንግባሽ? እድል ያልቀናን የት እንግባ? የት እንሂድ እንዴ? እሺ ለማንኛውም እንኳንም ቀናችሁ፣ ለእኛም ይቀናናል። አንድ ቀን ለእነሱ የዘነብከው ዝናብ ወደ እኛም ተንፍስ። ኧረ እባክህ ወደዚህም ዝናብ ዝናብ ወደዚህ እንዴ! ለማንኛውም ለእኛም ይዘንብልናል። ልታስለቅሱኝ ነው እንዴ?
ምኞት ውጥኑ የሰመረለት በፍቅርሽ ዜማ
ሰምሮላችኋል እናቴ፣ እውነትም ሰምሮላችኋል። በጣም በጣም እድለኞች ናችሁ። ወይ ሀገር ውስጥ መኖር ለካ ደቃ እንደው ጥሩ ነው፣ ጥሩ ነው ሀገር ውስጥ መኖር። ስደት እኮ ወይ ስደት አይመጥፋ ተጫወተብን እኮ ተጫወተብን። ለማንኛውም ይሁን ይሁን ችለነው እንለፍ። ቀጥሉ።
ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ አልፈራም።
Wow፣ በጣም ደስ ይላል። እንግዲህ እውነት ለመናገር እንደዚህ ተለያይታችሁ መካከላችሁ የሆነ ችግግሮች ምናምን ነጋገሮች ፍጡርጡር ስታደርጉ ያው በቀደም ልክ ሀይሚ እንዳለችው ያው የገባቸው ሰዎች smart የሆኑት prank እንደሆነ ገብቷቸዋል። ያልገባቸው ደግሞ ያው እንግዲህ በጣም አሰቡ፣ በጣም አዘኑ። ከነሱ ይሄን አንጠብቅም ብሎ ሲያወሩ ነበር። ነገር ግን አንድ ላይ ስትሆኑ ደግሞ እንዲህ ስትመጡ እናቴ በጣም ነው ፈታ የሚሉት። ለማንኛውም ቀጥል።
ሁሉም ሰው የራሱን እንትን ተወጥቷል። በጣም ብዙ ሰው እየተናገረኝ ነበር። እኔ ደግሞ እሺ ይቅርታ ይቅርታ እኮ በዛ አይነት መንገድ ልልሽ አልነበረም ያሰብኩት።
ለማንኛውም በዚህ መንገድም ሆነ በዛ መንገድ ብሩኬ ችግር የለውም። ይቅርታ ጠይቄያት እሷም ደግሞ መጠየቅ ያለባት ይቅርታ ተጠይቃ በቃ ያው እንደዚህ አብራችሁ ነው የምታምሩት። እሱ ችግር የለውም። ለማንኛውም ሀሳቤ
አበላሸሁት ሁሉንም።
አላበላሸሽውም፣ ግን ቢያንስ ነግረናት ከዛ ይሁን ብዬ ነው እንጂ በዛ እንደዛ ጭንቀት ውስጥ ሆነሽ ሌላ እንትን ማድረግ አልፈለኩም ነበረ።
አይ አይ፣ ጥሩ ነው፣ ጥሩ ነው። እንግዲህ አንደኛ አላበላሸሽም፣ ነገሮችን በአቋራጭ ገባሽና አስተካከልሽ። እሱም ደግሞ ሊያስለፋሽ ሊያደክምሽ አልነበረም። ጥሩ ነው ነገሩ። ትተሳሰባላችሁ ማለት ነው እናንተ ትተሳሰባላችሁ ማለት ነው። ጥሩ ነው፣ ጥሩ ነው። ቅድም እኮ ስትጠቃቀፉ አይቼ ተሳስቼ ሌላ ነገር ልል ነበር። ፈጣሪ ረዳኝና ተውኩት። ለማንኛውም ኮትክቱታ ምንድን ነው ኮትክቱት እንጂ።
እና ቤተሰቦች እንደዛ በዛ አይነት መልኩ የምር ይቅርታ ልጠይቅሽ አልነበረም። በጣም sorry። እንግዲህ ያለውን
ችግር የለውም። እኔ ይቅር ብያለሁ። እኔ ይቅር
Wow፣ በጣም ነው ደስ የሚለው፣ ደስ የሚለው። እንኳንም ይቅር ይቅር አልሽው እናቴ። ይቅር ባትይው ራሱ ያው ችግር ነው የሚሆነው። ይቅር ማለትሽ ጥሩ ነው። ይቅር ተባብላችሁ እንደዚህ አብራችሁ ፏ ብትን ስትሉ ያምርባችኋል እንጂ የምን መራገጥ የምን እንደ ይደብራል። የምን ማልቀስ የምን ማስለቀስ ነው። ፈታ በሉ፣ just ፈታ የለውም ጣጣ አቦ።
ምንም ማድረግ አይጠበቅብህም። ለይቅርታ ችግር የለውም።
እሺ እናቴ፣ ብቻ ነገ እንዳትቀሪኛ ቤት ተብለሻል።
መተውሰደኛ እኔ ብቻዬን እፈራለሁ።
ጥሪው ምንድን ነው? የምን ጥሪ ነው? መጥተው ውሰደኝ። ከየት ነው መጥቶ የሚወስድሽ? ለማንኛውም አሁኑኑ ይዚያት ብታይ ደስ ይለኛል። እኔ ብሩኬ ይዚያት እንጂ ወዴት ነው የምትወስዳት? ቀጥሉ።
እሺ እና ለገና ለብሰዋለሁ ያልሽው ቀሚስ አለ? ለገና ቃል ገብተሽ ነበር። ያንን ልብስ ይዘሽው ትመጫለሽ?
ይዤ የመጣሁት ቀሚስ ሌላ ነው፣ ግን ያኛውን ይዤ አልመጣሁትም።
እሺ ይዤ ምናምን አትበይ። አዎ ይዤ እመጣለሁ በይና ያው ቀስ አድርገሽ ምንድን ነው ቦርሳሽ ውስጥ ገብተሽ ይዘሽው ነይና ገና ድብስ አድርገሽው በቃ ፏ ብትን እያላችሁ ነው የምናያችሁ አይደል እንዴ? እንደዛ ነው መሆን ያለበት። ቀጥሉ።
ያኛውን ይዤ አልመጣሁትም አላመጣሁትም፣ ግን እንዲያመጡልኝ ነግሬያለሁ። እና ሀሰን ቤት ነበረ።
ስትጣደፊ ነው።
አዎ።
ድፍ እያልሽ።
በቃ ተናድጄ በጣም።
እንዴ አንተ ፍቅር ያላጣደፋት ምን ያጣድፋት ወንድሜ? እንዴ ተለያይታችሁ እኮ ትንሽ ሁምብር ሁምብር ስትሉ እኮ ጊዜ ፈጀባችሁ እኮ። አሁን ደግሞ ይቺ ሰላም ስትመጣ ደግሞ በቃ ሰላምን የመሰለ ነገር ምን አለ ብለህ ነው አባቴ። አጣደፋት አንተን እስከምታገኝ። ጥሩ ነው፣ ቀጥሉ።
ስሜታዊ ስለነበርኩኝ ረሳሁትና ደግሞ እኮ ጠቦክ ነበረ ያንተው።
እኔ እንጃ እዚህ ከሰፋልኝ አላውቅም። አሁን ከስቼ ከሆነ አላውቅም።
አሁን ትንሽ ቀንሷል። ከአንቺ ከራቀ ሰፋ ብሎለታል። እናትዬ ምን ነው እዛ ሐኪም ቤት ወስዳችሁ አሰፉት። ምን ችግር የለውም። ሰፋ አድርጎ ይሰፉታል። ሐኪም ቤት ወስዳችሁ ሰፋ አድርጎ ይሰፉታል። ችግር የለውም። ምን ቤት ነው ያልኩኝ እናንተ? አዎ ወስዳችሁ አሰፉት። ችግር የለውም። ቀጥል።
አሁን ከስቼ ከሆነ አላውቅም።
አይ ከስተሃል የኔ አባት ይቅርታ።
ኧረ ችግር የለውም የኔ እናት አታስቢ። እና ስለተፈጠረው ነገር በእውነት ይቅርታሽ። እኔ በክፋትም በምንም አስቤ አልነበረም። ያው ነገር
ይገባኛል።
አይ ጥሩ ነው፣ ጥሩ ነው። እንግዲህ በጣም ደስ ትላላችሁ። እንግዲህ ያስከሰው ያው መቼም የሀይሚ ፍቅር ብሩኬን እያስከሰው ይገኛል። የሚገርም ነው እና በዛው ደግሞ ያው መተሳሰባችሁ ደስ የሚል ነገር አለው። ደስ ይላል። ለማንኛውም ተሳሰቡ፣ ተሳሰቡ፣ እናንተ ቀጥሉ፣ ተሳሰቡ እንጂ።
አንዳንዴ ሰው ሁሉ የማይጣላ የለም።
አይ ያንቺ ድብድብ ነው መጣላት አይደለም። ሀይሚ ሲጣላ ነው ብንደባደብ ብላ ደስ ይልሽ ነበር የዛ ሰዓት።
አዎ እኔ ካንተ ጋር መደባደብ
ኧረ ቅውጥ ቅውጥ አድርጋ ነበር እኮ በሰዓቱ ቅውጥ አድርጋ ነበር። እውነት ለመናገር ብጥብጥ ልታርቅ ፈልጋ ነበረ። ግን ደስ የሚለው ታርቃችሁ እንዲሳያችሁ ደስ ብሎኛል።
እኔ አሁን ነው መስማት ፈልጉ ቤተሰብ አሁን ነው መስማት
ያማል እንዴ? አሁንማ አይደለም። አይ ቅድምም ተናግሬያለሁ።
አይ አሁን ይነገረን፣ የሚነገረው ነገር አሁን ይነገረን እና እንስማው። ይሄ ውሎ አድሮ የሚባለው ነገር አሁንም ሌላ ነገር ከተፈጠረ ሳንሰማ ነው የምንቀረው። ስለዚህ ቢነገረን ደስ ይላል አይልም? ቤተሰብ ቀጥል።
መጀመሪያም ላይ ሳወራ ተናግሬያለሁ እና ከበዓል በኋላ ማወራው ነገር ይኖራል እሱን ማለት ነው።
ቆይ ለምንድን ነው በዓል እኮ ከነገ ወዲያ ነው። ነገ ለምንድን ነው ዛሬ የማታወሪው ሀይሚዬ? ለማንኛውም አስረጅ።
ከነገ ወዲያ እኮ ነው በዓል፣ ነገ ነው እንጂ የምን ከነገ ወዲያ?
በዓል ነገ ነው። ከበዓል በኋላ በቃ ነገሮች ከተረጋጉ ካለፉ በኋላ ማውራክ የምጠይቅህ ምናምን ብዙ ነገሮች ይኖራሉ።
አረጋግተሽ በቃ ጫጫታ በሌለበት ሰዓት ቀስ ብለሽ የምትነግሪያቸው የምትጠይቂያቸው ጥያቄዎች መልስ እንዲያገኙ ለዛ ነው ባህሉን አሳልፈሽ የምጠይቀው። እናቴ ጥሩ አድርገሻል። አዎ አሁን በዚህ ወከባ በዚህ ግርግር እናቴ ጥያቄም ጠይቀሽ በቂ መልስ አታገኝም። ቢመለስልሽም ደግሞ አይጠገብም። እናቴ አቆዩ። ጥሩ ነው፣ ጥሩ ነው ሀሳብሽ። ግቡ ግቡ ግቡ።
ግን ለሱ ደግሞ ለምን ትጨነቃለህ?
ሌላ ጭንቀት አሁን ለባሉ ልጅ ኧረ እንዴ ጨነቀኝ።
ምን አስጨነቀኝ?
አሁን ንገሪኝ።
የወሬ ሱስ የወሬ ሱስ ነው።
ኧረ እኔ ሱሰኛ
እኔ ራሴ ይኸውልህ ጆሮዬን እንደዚህ አድርጌ ለማዳመጥ እንዲህ ይኸው እንደዚህ በደንብ ለመስማት ፈልጌ ነበር። የወሬ ሱስ ምናምን ትያለሽ እንዴ? ተናገር እንጂ ይሄ እኮ ወሳኝ ወሳኝ ነገር ነው እናቴ።
ኧረ እኔ ሱሰኛ አይደለም። ተይ አንቺ ልጅ።
አይ የምር ግን አሁን አይደለም የምነግርህ ምን እንደሆነ ታውቃለህ? የሆነ አላ ከዚህ በፊት ትናንትም እንደዛ የሆንኩበትን ምናምን ከዚህ በፊት
አንቺ ምንዛሬው ከባድ ነው። ምንድን ነው ፓውንድ ወደ ዩሮ፣ ዩሮ ወደ ድርሃም ምናምን ቀያይረሽ ነው እንደምትበታትኙ እናቴ። ዘርዝሪው ዝም ብለሽ እንዲህ።
ቢያንስ እነሱን ላለማስጨነቅ ነው። ለ family ም ስትል ምናምን አላ ነገሮችን መፍታት አለብን።
ደህና ጥሩ ነገር አይደለም መሰለኝ።
ጥሩ ነገር ነው፣ ጥሩ ነገር ነው። ግን የምታቆየው ነገር ያው ትንሽ ቢያጠራጥርም ጥሩ ነው። አብሽር አታስብ። አሁን ደግሞ ያው ቤተሰብ ብዙ እንዳይጨነቅ ምናምን ብላ ነገሮችን አጠር አድርጋ ወዲሁ ወደ ሰላም መምጣቷ ጥሩ ነገር ነው። ብሩኬ ወንድሜ ሀሳባችሁን ቀጥል።
ጥሩ ነገር ነው። እኔ ልጠይቅህ ብቻ ነው የምፈልገው እና ደግሞ ሌላ አንድ ያኔ የራሴ የሆነ ነገር ስላለ እሱን ደግሞ ላወራክ እፈልጋለሁ። ልነግርህ ነው የምፈልገው እንጂ ይሄን ያክል ምናምን አይደለም። አንድ አንተን የምጠይቅህ ነው፣ ሁለተኛ ደግሞ የምነግርህ ነገር ነው። የራሴ ውሳኔ ወይም ደግሞ የራሴ የሆነ ነገር።
ጥሩ ነው፣ ጥሩ ነው። የራስሽ ውሳኔ የምጠይቀውና የምትሉ ነገር የምትነግሪው ነገር ሁለት ነገሮች ናቸው። እንደ እኔ በጣም ከባድ ነገር መስሎኝ ፈርቼለት ነበረ። ወዲያው ቀለል አድርገሽ እዚህ ቀረብ አድርገሻል። ጥሩ ነው ሀሳባችሁን በደንብ አስረጅ።
ራሴ የሆነ ነገር
በቃ አእምሮ ራሱ በስርዓት አያስብም። በጣም ነው የሚጨናነቀው። እውነት
እንዴ ምንድን ነው የምትጨነቀው? የሚያስጨንቅ ነገር አይ ቪዲዮ ላይ ማየት አይቀርማ መጀመሪያ ላይ ስላወራው።
ብለሽ ብትናገሪኝ ይሻላል። ወይኔ
ተረጋጋ፣ ተረጋጋ አባቴ፣ በቃ አትቸኩል። ለማንኛውም አውቃ ያው ልታስደነግጥ ወይ ደግሞ ጭው ልታደርግ ፈልጋ ነው እንጂ ወፍ የለም፣ የምትናገረው የምጠይቀ ነገር የለም። ታውቃለች ያው ያለው ነገር አንተም ስለምታውቅ አዲስ ነገር የለም። አባ አይዞ አታስብ። በነገራችን ላይ እንደ ልታውቅ ትችላለህ። የሁለት ሰዎች ሀሳብ የተለያዩ ናቸው። ምንም ማለት አይደለም። በቃ ትረዳታለህ። ሀሳብን ቀጥሉ።
በቃ ፏ በል።
ኧረ ፏ አልልም። እንዴት ነው የምልህ? ይከብዳል።
ፏ በል በቃ። ይሄ እኮ ከበዓል በኋላ ስል አሁን እዚህ የምንቆየው ምናምን
ያሳደረችው እምቢ ብላ አሳደረችው፣ ጨከነች። በቃ ለማንኛውም ብዙም አናራዝምም ዛሬ መጨረሻው ላይ የሚሉት ነገር እንስማቸውና ሀሳባቸውን ተቀብለን አጠር አድርገን ነው ትንሽ ፈታ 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 እንላለን። አይሻልም? ቤተሰብ እንደ ብዙ ጊዜ ማራዘም ጥሩ አይደለም። እውነት ለመናገር እንግዲህ የብሩክና ሀይሚ ወዳጆች ለሀቅ ነው የሚቆሙት። ምክንያቱም የተጎዳ ሰው ለምን ተጎዳ ይላሉና እነሱም ደግሞ ያን በዛ ጉዳይ ላይ እስኪ ብሩክ ምን ይላል እንስማ።
ለተጎዱ ሰዎች ደራሽ ናቸው። ማርያምን ነው የምላችሁ። ማለት ተበዳይ ነው ብሎ ላመኑበት ነገር ከዛ ሰው ጎን ነው የሚቆሙት። ሁሉንም አይ
Thank you, thank you, thank you። አዎ እንግዲህ audience ኦች በጣም ነው እየተደነቃችሁ ነው ያላችሁት። በጣም ነው ደስ የሚል ነገር ነው። አንዳንዴ ሰዎች ይረዱናል ማለት ነው። እና ምን መሰላችሁ፣ ባለፈው አይሚ ተረጋጊ አትራገጭ እያልኳት ነበር እኔ ራሱ ማለት ነው። እናም አንዳንዴ ብሩኬ አይሚ ያለን ነገር የሚመጣው ነገሮች የሚራገጡ ከሆኑ ተረጋጉ እንላችኋለን። ልክ ከሆኑ ደግሞ አንተ ትክክል ነህ ምናምን ነገር አይደለ ሀሳብ የምንሰጠው። ለማንኛውም እንስማ።
እና አንቺንም በጣም ይወዱሽ አይቻለሁኝ ምናምን ነገር እና በዛ መሀልም
ሁለታችንም እንወዳችኋለን። የሚገርመው ነገር ደስ የሚለው ነገር ለማንኛውም እንበላለን። ትንሽ አንዴ ትንሽ ፈታ እንበላለን እንበልበታል አይሻልም? ትንሽ ፈታ እንበልበት ቤተሰብ አይመስላችሁ? እኔ ይመስሎኛል። ትንሽ ፈታ ብንልበት ደስ ይለኛል፣ ፍቃደኛ ከሆናችሁ ማለት ነው። ካልሆናችሁ ግን ይቀራል። ፍቅር ያሸንፋል፣ ሰላም ይሻላል። ውድና የተከበራችሁ ውድ ናችሁ ቤተሰቦቼ ቆይታችን ይህንን ይመስላል። ሁላችሁንም ወዳችኋለሁ። አገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ከፈራችሁ ሁሉ ይጠብቃችሁ። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ like አድርጉ፣ ከተመቻችሁም share አድርጉ። እናም በሚቀጥለው ቪዲዮ በአዲስ መልኩ እንገናኛለን። ሁላችሁንም ወዳችኋለሁ።
Subscribe to my channel.